لبيك اللهم لبيك.
ተመልካቾቻችን፣ የዋሪዳ ቆይታችሁ ወይም የዋሪዳ ፕሮግራማችን በጣም አሪፍ እንደሆነ ተስፋ እናደርጋለን። እንደወደዳችሁት ተስፋ እናደርጋለን። በዓል እንዴት ነው? አሁንም እዚህ ቤት፣ እዚህ ስቱዲዮ?
ቆንጆ ነው።
ጥሩ እያለፈ ነው።
በዓላችን እንግዲህ ጥሩ ነው ብዬ አስባለሁኝ። ቅድም ወደ አቆምኩት መረጃ ልመለስና ሶስተኛ ላይ ነበር መሰለኝ አይደለ?
አራትና አምስት ላይ ግን ኢትዮጵያን እየጠበቅናት ነው።
ኢትዮጵያ በጣም እስካሁን አለመጠራት።
የሀረር ሰንጋ፣ አሁን ያንቺ የለበስሽው የሀረር ልብስ ነው አይደል? የሀረር ሰንጋ በኢትዮጵያ ውስጥ ይታወቃል። እና እንደዚህ ዓለም አቀፍ አላደረሰንም እንዴ?
ያው በኢትዮጵያ ይታወቃል። በእርግጥ ያለሽ በአራተኛ ደረጃ የተቀመጠችው ባንግላዴሽ ነች። ባንግላዴሽ ወደ የህዝብ ብዛቷ 153 ሚሊዮን አካባቢ ነው። በእርድም ደግሞ ወደ ኡዱህያ ላይ ከሚታረደው እርድ በግምት ከ15 እስከ 20 ሚሊዮን አካባቢ እርድ ያደርጋሉ ባንግላዴሽ። ባንግላዴሽ በአራተኛ ደረጃ ተቀምጣለች። ኢትዮጵያ በስንተኛ እንደምትቀመጥ አሁንም እንጠብቃለን።
ተስፋ እየቆረጥኩ ነው።
ተስፋ እንጠብቃለን። እንግዲህ ይሄ ሲነሳ መቼም እርድ ሲነሳ ሁሌም ከኛ ሀገር ጋር ተያይዞ ደግሞ የሚነሳው ክትፎ ነው።
አዎ፣ ሁሉም በየሀገሩ የተለያየ ባህል አለ።
እንዴት ነው? የሆነ ይሸተኛል። ክትፎ ክትፎ የሚሸተኝ ነገር አለ።
አይደለ? እኔ
በጣም አለ።
አዎ፣ የበዓል ሁሉም በየባህሉ የተለያየ አይነት ምግብ፣ ጣፋጭ ምግቦችም እንዲሁ ይሰራል ነው። ለአረፋ በተለይ በእኛ ሀገር ያው የተለመደው ክትፎ፣ የጎመን ክትፎ፣ አይብ ምናምን ናቸውና እነሱን በማስመልከት ደግሞ ሙያቸው የተፈተነበት አንድ አሪፍ ዝግጅት
በጣም ፈራች ለመናገር ነው።
አይ ፈርቼ እኮ አይደለም። አሁንም ቢሆን ተመልካቾች ናቸውና አስተያየቱን የሚሰጡት ማቅማማት ላይ ነኝ እና ይሄ ነገር እንዴት ሄዶ ይሁን ብዙ fault ኦች ሰርቼ ነበር እና ካዩት አላቅም። ግን ያው እንዳላችሁት ባህልን፣ I mean በዓልን ስናነሳ በተለይ የአረፋ በዓል በብዛት ክትፎ፣ ጎመን፣ አይቤ እነዚህ ነገሮች ይሰራሉና ከባልደረባዬ ሱዛን ጋር የነበረን ቆይታ ነበረ። ረሂማም ነበረች፣ እሷ ነበረች guide እያደረገችን አንደኛችን የሆነኛውን ተከፋፍለን ስንሰራ የነበረው እና ያው judgment ኡን ለሰውን ተዋለን፣ ግን በዚህ አጋጣሚ expert አይደለንም፣ expert አይደለንም። ያለውን ነገር ለእናንተ ለማሳየት ያህል ነው። እስኪ እሱን ፕሮግራም ተከታተሉትና አስተያየታችሁን እንግዲህ እንጠብቃለን። በዓላችሁን በደንብ ፈታ ብላችሁ አክብሩ። አብራችሁን ቆዩ።
لبيك اللهم لبيك.
ሰላም ውድ የፕሮግራማችን ተከታታዮች፣ እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
ዛሬ እንግዲህ የአረፋ በዓል ላይ እንገኛለን። ያው አረፋ ሲነሳ የተለያዩ ባህላዊ ምግቦችን የሚሰሩበት እንዲሁም የሚበሉበት ወቅት ነው። እንግዲህ ዛሬ ከአንድ እንግዳ ጋር እንገኛለን። ራስሽን ለተመልካቾቻችን ታስተዋውቂልን።
ራሂማ ከድር እባላለሁ።
እሺ፣ ያው በባለፈው የኢድ ሰሞን አካባቢ የኢፍጣር ፕሮግራም እኔና ሱዚ እንግዲህ ለመስራት ስንሞክር ነበረ።
በሚገባ።
ዛሬ እንግዲህ አንዳንድ ነገሮች ይዘሽልን መጥተሻል። ምን እንስራ እስኪ?
ያው እንደምትመለከቱት ጎመን ምን እንደምትሰሩ በዚህ ብዙውን ጊዜ ተመልካቾቻችን ይህንን ግብአት ሲያዩ መቼም የሚመጣላቸው ምንድን እንደሆነ ይታወቃል። ያው የጉራጌ ባህል ጎመን ክትፎና ስጋ ነው እና ብዙውን ጊዜ በጉራጌ ባህል ለአረፋ የሚዘጋጀው ዝግጅት ይታወቃል። ጎመን ክትፎና ስጋ ክትፎ ነው እና እነዚህን ግብአቶች እኛ ያው በትንሹ ነው ያመጣ ነው። ለበዓል የሚዘጋጁ ብዙ ምግቦች አሉ እና ዛሬ ደግሞ ያው ባልደረቦች ያሉ ከጎኔ ማለት ነው ሱዚና አዲል እና የእነሱን እስቲ ሙያ እኔ ብለን ነው ዛሬ እንሞክር እና አብረን እንስራ። እኔም አብሬያቸው እሰራለሁ እና ከዚህም በተጨማሪ ሌሎችም ግብአቶች አሉ እንደ ቆጮ እና እነሱን በመጠቀም ማለት ነው ማለት የጉራጌ ባህልን እንሞክራለን ነው እንጂ እንሰራለን አይደለም። እና ተመልካቾቻችን ያላቸውን አስተያየት ይህንን ጨምሩ ቀንሱ የሚለውን ካለ እንትን አስተያየታቸውን ይስጡን፣ እኛ እንሞክራለን። ከዛ በኋላ ውጤቱን እንግዲህ አብረን እንመለከታለን።
لبيك اللهم لبيك.
ስሜ ራሂማ ይባላል። ራሂማ ከድር እባላለሁ እና ከጓደኞቼ ጋር ዛሬ ልንሰራ ያሰብነው የጉራጌ የባህል ምግብ ነው። ምንድነው? ክትፎ እና የጎመን ክትፎ ነው። ማለት ብዙ አይነት የምግብ አሰራሮች አሉ በጉራጌ ብሔረሰብ ውስጥ ለበዓል የሚዘጋጁ ማለት ነው። እኛ ግን እቺን እስቲ ዛሬ እንሞክራት ብለን ነው የጎመን ክትፎ እና የስጋ ክትፎ እንሰራለን። ከዛም በተጨማሪ ደግሞ ቆጮም አለ እና እስኪ ጓደኞቼ ምን ያህል ይችላሉ የሚለውን እናያለን። በተጨማሪም ተመልካቾቻችን በተለያየ አካባቢ ማለት ነው ለበዓል የሚዘጋጁ ብዙ አይነት ምግቦች አሉ እና እናንተ ደግሞ ከታች እስቲ ለእናንተ የተለያዩ ማለት ከተለያዩ ብሔረሰቦች የሚዘጋጁ ለአረፋ የሚዘጋጁ ምግቦችን እስኪ አስተዋውቁን። እኛ ደግሞ እንቀጥላለን ማለት ነው ከባልደረቦቼ ጋር።
እሺ፣ አሁን እንግዲህ እኔ እዚህ ጋር እያየሁት ያልተከተፈ ጎመንና ያልበሰለ ነው። ጎመን አሰራር I think ስንት አይነት አለ? Type ም አላቸው ይመስለኛል። ሱዚ ምን ትያለሽ?
ከዛ በፊት ያው ከአረፋ ከመግባታችን በፊት ረመዳን ላይ ብዙ ፈተናዎችን ያየንበት ወቅት ነው፣ አይረሳም። እና የዛኔ ሳሙሳ ሲሰራ ምናምን፣ አሁን ደግሞ ይሄ ባህላዊ ስለሆነ ያው ውጮችም ይሞክሩታል ረመዳን ላይ ያለውን vibe። ግን አሁን ይሄ ባህላዊ ነገር ስለሆነ የራሳችንም ሀገራችን ላይ ያለ ነገር ነው። እንደ ኢኮኖሚም ቱሪስት መስህብነትም ይሆናል። ብዙ ጊዜ እናያለን ባህላዊ ምግብ ቤቶች አሉ እና በሚገባና በደንብ ደግሞ ዛሬ ሙያችንም ይታያል በአረፋ።
በዝተዋል
እና ረሂማ ስለ ስጋውን ስለ አይቡ አንዱ።
ጀምር።
ከጎመኑ ብንጀምር መጀመሪያ በጉራጌ ብሔረሰብ ማለት ነው ለዋዜማ የሚቀርበው መጀመሪያ ጎመን ክትፎ ነው። እነሱ በተለምዶ የሴቶች አረፋ ይሉታል። እና ምንድነው ማታ ላይ ይቀርባል። ማታ ላይ እንዴት ነው የሚደረገው? ያለው ሰው በግም ያርዳል። ስጋውንም ጎመኑንም አንድ ላይ ነው ማለት ነው የሚቀርበው። ይሄም የሚቀርበው ለዋዜማ ነው ማለት ነው፣ መዳረሻ የሚሆን ማለት ነው። እና በሚቀጥለው ቀን ደግሞ የስጋ ክትፎ ይበላል ማለት ነው። ከዛ በፊት ግን ለዋዜማ የሚቀርበው ይሄ ነው ማለት ነው።
ብዙ አይነት ያው ስለ ጎመን ሲነሳ ብዙ አይነት ጎመን አለ። እናቶቻችን ያው ወደ ደቡብ አካባቢ ጎመን በተለያየ ነገር ይሰራሉ እና ብዙ አይነት አሰራር አለ። ከዛ ውስጥ ለተመልካቾቻችን አንድ ሁለት አይነት አሰራር ብትነግሪያቸው።
እኔ ብዙም አላውቅም፣ ምክንያቱም የከተማ ልጅ ነኝና እኔ ያው ከእናቴ በእንትን ባልኩት ነው። መጀመሪያ ጎመን ክትፎ ነው የሚሰራው ማለት ነው። ሌላ ደግሞ ዝማመጃት ይሉታል። ዝማመጃት ማለት ከእንትን ጋር ከአይብ ጋር ተቀላቅሎ የሚቀርብ ነው። ብዙን ጊዜ ካየሽ ተከትፎ ብቻ ማለት ነው እና ከአይቤ ጋር ይቀላቀላል። እና ሌላኛው ደግሞ እቋት አለ። እቋት የሚባለው ምንድነው የሚደረገው? ቦሌ የሚባል አለ ማለት የሆነ አፈር የሚመስል ነገር
ወደ ለማብሰያነት የሚጠቀሙበት ነው።
በትክክል እሱን ማለት ነው። እሱን ተጠቅመው ያበስሉታል ማለት ነው። ያ ምንድነው ብጥብጥ ያደርገዋል ማለት ነው። ያን ይከተፋል ማለት እኔ እነዚህ ሶስቱን ነው የምችለውና እነሱ በጣም ብዙ አይነት ያውቃሉ እና በዚሁ አጋጣሚ ቢነግሩን ደስ ይለኛል። እና ሶስቱን አይነት እናውቃለን እና ዛሬ የምንሰራው አንደኛው ማለት ነው።
ምን አይነት ጎመን ነው ይሄኛው ጎመን? ያው ጎመኖቹም እንዳሰራራቸው በአይነታቸውም ይለያያል አይደለ?
ብዙውን ጊዜ ግን በደቡብ አካባቢ ጉራጌ የሚጠቀሙት ይሄን ጎመን ነው። ከዛም አካባቢ ይመስለኛል የሚበቅለው ማለት ነው። ሲሟሬ ይባላል። ብዙውን ጊዜ ለክትፎና ለምንድነው
ከስጋ ጋር
ለሱ ነው የሚጠቀሙት ማለት ነው። እና ምናልባት እኔ የማላውቃቸው ብዙ አይነት የአሰራር አይነቶች ይኖራሉና እነሱ ቢነግሩን በዚሁ አጋጣሚ እንጠይቃለን።
አንዳንድ ደግሞ አሁን ከሰማሁት አንጻር ቅጠሉን ለብቻ እንጨቱን ደግሞ ለብቻ ተደርጎ ይሰራልና እሱ ምንድን ነው?
እሱም ክትፎ ነው የሚባለው የሚገርምሽ ማለት ነው። አዎ ማለት እችን ብቻ ተጠቅመው ማለት ነው። እችን ብቻ ይቆርጧትና ቅጠሏን ለብቻ አድርገው እችኑ በጣም ይከትፏትና ማለት ነው። ከዛ በኋላ ክትፎ ይሆናል ማለት ነው። እግሩ ብቻ እችኛዋን ብቻ ተጠቅመው እሱን ነው እና
ሌላ ጣዕም ይሰጣል ማለት ነው ብቻውን ተሰርቶ።
እሱ ደግሞ የተለየ ልዩ ጣዕም አለው።
ያው እንግዲህ ተመልካቾቻችን ብዙ አይነት ጎመኖች አሉ። ከጎመንም በላይ ደግሞ የተለያዩ አሰራሮች አሉ። ስጋን የሚያስንቅ አይነት ጎመን ሰምተናል። እንግዲህ እንሞክራለን የአቅማችንን። አሁን ደግሞ ስለ ክትፎ አሰራሩ አንዳንድ ነገር ብትለን።
አዎ አሁን ይሄ ክትፎ አሁን ሳየው ስጋ normally የክትፎ ስጋ ብለሽ ብትሰጪ I mean ብትገዢም ቀጥታ ላይ ቀይ የሆነ ስጋ አታገኝም። አሁን እዚህ ጋር ራሱ እንደማየው አንዳንድ ነጭ part አለው እና እንዴት ነው ከዚህ አይነት process የሆነ ቀይ የሆነ ስጋ ነው በብዛት የምትሰሩት እና እንዴት ነው የሚሰራው?
መጀመሪያ እንትኑ ማለት ነው ስጋው እንትን ካለ በኋላ ይጸዳል። ምንድን እንዴት ነው የምናጸዳው? እቺ ነጭ ነጭዋን part ይወጣል ማለት ነው፣ ቀይዋ ብቻ እስክትቀር ድረስ። ከዛ ወዲህ እቺን እንትን እንላታለን። ምንድነው ክትፎ ደግሞ ሁለት አይነት አለ፣ እኔ የማውቀው ማለት ነው። አንደኛው ምንድነው ቅቅል ክትፎ አለ። እቺን አሁን ያወጣናትን ነጯን ነጯን part ማለት ነው እንቀቅላትና እንከትፋትና ክትፎ ይሆናል ማለት ነው። ከዚህ ከቀዩ ሌላ እና እንዴት ነው የምናደርገው መሰለሽ? እቺ አሁን ምሳሌ እቺ ስጋ አለችን አይደል? እቺ ነጭ part አላት እናውጣታለን ማለት ነው። እቺ ቁርጥ አድርገን እቺ ቀይዋ ብቻ እስክትቀር። ከዛ በኋላ ቀጥለን ምንድን ነው የምናደርገው? ልክ እንደዚች እንደሆነች ማለት ነው ቀይዋን እንከትፋታለን ማለት ነው። ብዙውን ጊዜ በማሽንም መክተፍ ትችያለሽ፣ በእጅም መክተፍ ይቻላል። ግን ተመራጩ ለአይንም ደስ የሚለው በእጅሽ ብትከትፊ ደስ ይላል ማለት ነው።
ሙያንም ደግሞ የሚፈትነው እጁን በደንብ ሲያደክም ነው አይደለ?
ማለት
የሰራችሁ የሚመስላችሁ። አይ actually የነጭ እንደሚቀቀል አላውቅም ነበር። እኔ የሚመስለኝ እንደውም በቃ አጽድተን ነጫጮቹን ጥለን ይሄማ ኪሳራ ነው ላይ ያልኩ ነበር።
አይደለም፣ አይሆንም።
ስጋ ተወዷል በነገራችን ላይ ሱዚ።
በሚገባ አንድ በሬ የቪትስ ዋጋ ሳይወጣ አይቀርም።
አረ
በአሁኑ ከባድ ነው።
ከሱ ላይ እንግዲህ አጸዳድተን like ሌሎቹን ከመጣል በተቻለ መጠን ያሁን ያልሽው አሰራር እንግዲህ ጥቅሙ አሪፍ ነው ማለት ነው።
ነው ነው።
እሺ
لبيك اللهم لبيك.
እንግዲህ ውድ ተመልካቾቻችን እንኳን በድጋሚ ያደረሳችሁ እያልን ያው እንደሰማችሁት ማለት እኛ ትንሽ በእውቀታችን ይህን ያህል ብለናል። አሁን ደግሞ ቀጥታ ወደ ስራችን ወደ ውድድራችን እንገባለን። ያው ሱዚ እንደምታያት ጎመኑ መርጣለች፣ ዲናም እንደዛው የሚቀላትን መርጣለች እና እስኪ እኔ ሙያቸውን ማለት ነው እኔም አብሬ እሰራለሁ።
እሺ
እንግዲህ ዋናው ዳኛ ግን ተመልካቾች ናቸውና እስኪ ሞክሩ።
እሺ
ብዙን ጊዜ እንደምትዩ ይሄ ጎመን ማለት ነው በጣም መጥራት አለበት።
ነው ነው
ምክንያቱም እዚች ጋር በጣም ብዙ አይነት ቆሻሻ ይዛል።
ነው።
ስለዚህ ምንድነው የምናደርገው?
በደንብ መታጠብ
መጀመሪያ ከመታጠቡ በፊት ልክ እንዳመጣ ነው ማለት ነው በደንብ ማለት ነው ውስጡ እንደዚህ እናየዋለን።
እንለቅመዋለን።
ለምን ብዙን ጊዜ ከተመለከትሽ እዚች ጋር ትላትሎች ይኖራሉ እና ይህንን ሙሉን ነው የምናወጣው ማለት ነው።
ነው ነው ነው
ሙሉን እናወጣውና እናጸደዋለን ማለት ነው።
ነው።
እና ይሄኛው ሁለተኛው ደግሞ እንደዚህ። በነገራችን ላይ ብዙ አይነት የአሰራር አይነቶች አሉ። ይሄ ማለት ነው እንደ ቤቱ ነው ሙያ፣ እንደ ቤቱ ነው በነገራችን ላይ ማለት ነው እንደሚቀለው እና ብዙን ጊዜ እኛ የምንሰራው ማለት ነው እኔም የቤቴ ነው የማውቀው።
እሺ
ያው ከእናቶቻችን ነው ሙያውን የምንወስደው፣ ከየትም አይደለም።
አዎ እና ምንድነው ብዙን ጊዜ እኛ ስንሰራ እነዚህ እናጸዳቸዋለን። ብዙን ጊዜ እነዚህ ቃጫ የሚመስሉ ነገሮች ምናምኖች እንዳይኖሩ ማለት ነው ይረዳል።
ነው
እነዚህ እናወጣቸውና ጽድት ካደረግን በኋላ
ያው በደንብ እየለቀምነው ነው። ንጹህ ነው፣ ታጥቦ ነው የመጣውም ጎመኑ።
ምንድነው ማጠብ ያለብን ደግሞ ሁለት ጊዜ ነው።
ነው
መጀመሪያ ማለት ነው እናጥበዋለን። እንዳልኩሽ አቀቃቀሉ እንደ የቤቱ ይለያያል ነው ያልኩሽ።
ነው
መጀመሪያ ምንድነው አንዳንዶቹ እንደዚሁ ካጸዱት በኋላ አጥበው ይቀቅሉታል ማለት ነው።
ሙሉውን ማለት ነው።
አዎ ሌሎቹ ደግሞ ከትፈው ማለት ይቀለኛል ባልሽው ዘዴ ነው መስራት ያለብሽ አንቺ ማለት ነው።
አዎ ነው ነው። ያው ብዙ ጊዜ ከአያቴ ጋር ነው ያደግኩትና ጎመን ሲሰራ መጀመሪያ እንጨቱ ከዛ በኋላ ደግሞ ይከተፋል ለብቻው። ይሄ ከመከተፉ በፊት ምንድን ነው የሚባለው አላውቅም። ብቻ እንደዚህ አዎ ቅጠሉን ለብቻ ብቻ ለብቻ ተደርጎ ይቀቀላል።
ቅጠሉ ይነሳል፣ እንጨቱ ብቻ ይቀራል ማለት ነው።
እስቲ አቅሜ ልሞክር።
እሺ አንቺ ስራሽን ቀጥይ። እሺ ወደ ተመልካቾቻችን ያው ዲና እንደምትመለከቷት ስራዋን ጀምራለች፣ ያውም በፍጥነት ማለት ነው።
አይደለ
እና በጣም ጎበዝ ትመስለኛለች።
ያው መብላቱን ስለምወደው
አከታተፏም አይ በጣም አሪፍ ነው። አከታተፍሽ ደግሞ ድቅቅ አድርገሽዋል ማለት ይሄ ማሽን አያስፈልገው ማለት ነው እናንተ ቤት።
አይደለ። ያው ብዙ ጊዜ እኮ በብዛት ሲሰራ እንትን ይላል፣ በጣም ያደክማል። ለዛ ብዙ ሲሆን ነው እንጂ ጣዕሙም ያለው I think በእጅ በሚከተፈው ላይ ብቻ ነው ሲመስለኝ ማለት ነው አይደል? ቢላችንን እንግዲህ በደንብ ሞረድ አድርገን ማሽን በዛ ላይ መብራት ደግሞ በጣም አሳሳቢ ጉዳይ ሆኗል ከተማ ውስጥ በዓል ላይ ብዙ ነገር በጠዋትም ዱለትም ቢባል ክትፎም ቢባል።
አሁን ላይ ደግሞ በዓል ላይ ሲሆን እኮ ያስጠላል።
ለማንኛውም ውድ ተመልካቾቻችን እኛ ስራችንን እንቀጥላለን። ከጥቂት ደቂቃ በኋላ እንመለሳለን። ሳትርቁ ጠብቁ።
لبيك اللهم لبيك.
እንግዲህ ውድ ተመልካቾቻችን ተመልሰን መጥተናል። ይኸው እንደምትመለከቷት ዲናም ጨርሳለች። ምን ቀረሽ?
ነው። አሁን እንግዲህ ሚጥሚጣ አለ፣ እዚህ ጋር ኮረሪማና ጨው አለ። ቅቤ አድርጌ መቀላቀል ብቻ ነው የሚቀረው ማለት ነው።
ሱዚስ?
እንግዲህ ጎመን ትንሽ ያለፋል፣ እስኪ በስል ድረስ ሰዓት ይወስዳል ትንሽ እና በሚያው እኛ አዎ፣ ትንሽ ስል ያው በስቶቭ አሁን ላይ ነው፣ ግን በፊት ላይ ሲሰሩ በእንጨት ምናምን ነው አይደለ?
ትንሽ ሳይሆን ብዙ በነገራችን ላይ የሚፈጀው። በነገራችን ላይ እዚህ ጋር ተመልካቾች አንድ ነገር ማለት እፈልጋለሁ። ብዙውን ጊዜ ጎመን ስንሰራ በጣም ጊዜ ይፈጃል። ማለት እንደዚህ ተሰርቶ ሲታይ ምናልባት
ይሄ ቀላል ይመስላል
ማለት ነው። የሚሰራ ነው የሚያውቀው። ማለት መክተፉ ራሱ ብዙ ጊዜ ይፈጃል። ከከተፍን በኋላ ደግሞ ቀቅለን ሰዓታት ይፈጃል ሲቀቀል። ከዛም በኋላ ደግሞ ያለውን process እንግዲህ የምታውቁት ይመስለኛል እና ብዙም ሰዎች ይመስላቸዋል ብዬ ስለማስብ ነው። እና ጎመን ብዙ ጊዜ ይወስዳል። እንደውም ስጋው ይሻላል ብዬ አስባለሁ።
እና እዚህ ጋር ኮረሪማ አለ። ኮረሪማና ጨው ደግሞ የተወሰነ እናደርግበታለን። ያንን ቀላቅለን ክትፎ ላይ I think ጥሬው ስጋ ላይ እናደርጋለን ማለት ነው። ጨው ምናምን I think ሰው በሚፈልገው መጠን፣ ሚጥሚጣም በምንፈልገው መጠን እናደርጋለን።
አዎ፣ ሌላ ደግሞ ሌላ አይነት አሰራር አለው። ምንድነው? እናሞቅና ቅቤውን ማለት ነው እዛው ላይ መጥበሻው ላይ እንዳለ እዛ ላይ ማድረግ እንችላለን ማለት ነው። እና ሁለት አይነት
ሁለት አይነት አሰራር አለው ማለት ነው።
በሚመችሽ። ይሄ አሁን ያንቺው ቅቤው ስለቀለጠ ችግር የለውም። ግን ያልቀለጠ ቅቤ ቢያጋጥም እንደዚህ ማድረግ እንችላለን ለማለት ነው። Already ጨርሰሽ
ነው፣ በቃ መቀማመጥ ነው። ቅቤ አለ አይደለ? በዚህኛው ይሄ ትንሽ ነው። እሺ፣ እንግዲህ ጎመኑ ከትፌ ጨርሻለሁ። አሁን የሚቀረው ቅመሞቹን ማድረግ ነው። ይሄ ኮረሪማ እና ጨው እናደርጋለን። ሚጥሚጣ፣ በእጅ ቢሆን ደግሞ አሪፍ ነው። ባህላዊ ነገር አይደለ? በእጃችን እንዲመቸን መጠኑን። ከዛ በኋላ ቅቤው እናደርጋለን። ሚጥሚጣ በዛ ይፈልጋል ጎመኑ። አሁን ደግሞ ቅቤ አዎ፣ ውሃ ነገር ካለው ነው። እናዋህደዋለን። ነው።
ብዙ አይነት አይቤ አለ።
እሺ።
እንግዲህ ውድ ተመልካቾቻችን፣ ያው አይቤ እኛ አሁን የፈለገው ነው ከክትፎ ጋር ነጭ አይቤ ነው እንጂ ብዙ አይነት የአይቤ አሰራሮች አሉ። ያው ይመስለኛል እናንተም ታውቋቸዋላችሁ እና እኛ ግን መጠቀም የፈለግነው ያው ከክትፎ ጋር ነጭ አይቤ ብቻ ነው እና ቀምመነዋል፣ ኮረሪማ ጨምረናል፣ ጨው እና ቅቤ ብቻ ነው የምንጠቀመው። እና በድጋሚ እንኳን ለኢድ አል አድሃ አደረሳችሁ እያለን እንግዲህ በየቤታችሁ እየሰራችሁ የተለያየ የምግብ አይነት፣ ያው ይሄ የጉራጌ ባህል ነው። እናንተ ደግሞ የተለያየ የበዓል የምግብ አይነት እንደምትጽፉልን ተስፋ እናደርጋለን። ማለት አሰራሩ መቼም ኢትዮጵያ ብዙ አይነት የባህል እንትን አላት አይደል?
ነው።
እና ከነዛ
ይለያያል።
የተለያየ culture ነው።
አንደኛው Part ብቻ ነው
ደቡብ ብዙ ጊዜ ስለሚባልና ጉራጌ አካባቢ ስለሚባል ነውና ያው አሁን ሁሉም አረፋ ላይ ይለያያል። እንደ ብሔረሰቡ ትግራይ ክልል፣ አማራ ክልል፣ ኦሮሞ ያው ይለያያል። ግን ጉራጌ በደንብ በአረፋ ስለሚታወቅ ያለውን ነገር ለተመልካቾቻችን ለማሳየትና ባህላችንን ላለመርሳት በሚለው ነው ዛሬ ሙያችንን አይደል ዲና?
በነገራችን ላይ ቆጮ ጋግረን አዘጋጅተናል። መጀመሪያ ላሳየናችሁ ለዛ ነው እና ቆጮ ተጋግሯል፣ ድፎም እንትን ብሏል። አሁን ቀጥታ ወዴት ነው የምንሄደው? ወደ ዝግጅቱ ነው።
لبيك اللهم لبيك.
ሁላችሁም ጋር እንግዲህ በዓሉ በአሪፉ እየሄደ እንደሆነ ተስፋዬ ነው። ቀሪ የቢላል መዝናኛ ፕሮግራሞች አሉ፣ ልዩ የበዓል ፕሮግራሞች አሉ። ከነሱ ጋር ቆይታ አድርጉ። እኛ በዚህ ጋር እንሰናበታችኋለን። በድጋሚ እንኳን ለ1442ኛው የኢድ አል አድሃ በዓል በሰላም አደረሳችሁ። መልካም ቆይታ።
لبيك اللهم لبيك، لبيك اللهم لبيك.